Praise God። በጣም የሚገርም ነገር ነው እና መስራት አለብን ልጆች ላይ። እንግዲህ እኔም ኮሌጅ ማስተምረው ከ16 እስከ 18 ያሉትን ነው እና አንድ ስታቲስቲክስ በጣም ረበሸኝ ሰሞኑን። እና ማለት ነው ያው እኔ engineering ነው ማስተምረው፣ ግን employability የሚባል ትምህርት አንተ ማስተማር አለብህ አሉ። እኔ አስተምሬው አላውቅም። እንዴት ነው ወጣቶች ከጨረሱ በኋላ የሚማሩት፣ communicate የሚያደርጉት የሚለው ነው የምታስተምረው። እኔ አስተምሬው አላውቅም እና resource እንሰጥሃለን አንብበውና አስተምር አሉ። እሺ፣ በየሳምንቱ አዲስ አዲስ ይለቀቃል እና ሲደርስ እሱን ታስተምራለህ። ምን ቢጀመር ጥሩ ነው? ስለ religion። አይችማ ጥሩ ናት። ምክንያቱም በሰሩ ትመሰክራለህ። እና ገብቼ ሳነበው ግን shocking የሆነ ስታቲስቲክሱ ላይ 2021 census ይደረጋል የህዝብ ቆጠራ።
Every 10 years. Every 10 years.
Every 10 years። ባለፈው በ21 ነው የተደረገው። ከዛ በፊት 2011 ነው የተደረገው እና የሁለቱን እያወዳደሩ አሁን religion የመጣበት ዋና ምክንያት inclusivity የሚባል አለ። Equality፣ diversity እና inclusion የሚባል ህግ አለ። ሁሉንም መቀበል አለብን የሚለው እንትን ለማለት ነው። በሃይማኖት መለየት የለም፣ በዘር መለየት የለም፣ በጾታ መለየት የለም በሚል ማለት ነው። እና ስታቲስቲክሱን ሳየው ስምንት ሃይማኖቶች አሉ። Christianity አለ፣ ሙስሊም አለ፣ Judaism አለ። እንደዚህ ማስታወሳቸው ማማቃቸው ነው ማለት ነው። Sikhism አለ፣ ሂንዱይዝም አለ፣ Shinto የሚባል አላውቀውም። ያኔ ነው ያወቅሁት። Shintoism ይላል። በጣም surprise ነገር ግን በ2011 የነበሩት ክርስቲያኖች 33 ነጥብ ምናምን ሚሊየን UK ውስጥ ነው። በ2021 27 ሺህ ምናምን ወረደ። የሙስሊሙ 14 ሚሊዮን ነበሩ፣ 22 ሚሊዮን፣ almost እጥፍ። የሱስ ሲደንቀኝ Shintoism ራሱ ጨምሮ። በጣም በጣም የሚያስደነግጠው ደግሞ እግዚአብሔር የለም የሚሉ ከ Christianity እየበለጠ እየበለጠ እጥፍ። በእውነት ተኝተናል። በጣም በጣም ተሰማኝ፣ በጣም ተሰማኝ። እና ይሄ ነገር እንዲቀየር እኛ አይደለም የምንደርሰው፣ ነጮች ልጆች ናቸው፣ የእኛ ልጆች ናቸው። አስተምረናቸው አስታጥቀናቸው ይቀይሩታል። Praise God፣ ሃሌሉያ። ገና ሀሳቤ እሱ አይደለም፣ ዛሬ ደስ ስላለኝ ያንን ማስታወቂያ ስሰማ። Praise God። እና ጸልዩላቸው please። ልጆቻችሁን ደግሞ በሰዓቱ እንዲደርሱ። Time መቼም ያው ሁሉም ሰው በ time መገኘትን ያምናል፣ ግን በ time አይገኝም። ይሄ አይነት እምነት አይሰራም። እምነት የሚሰራ ነው። Praise God። ምክንያቱም ብዙ ሰው ይስማማል በሰዓቱ መገኘት፣ ግን በሰዓቱ አይገኝም። 5 ቀጥረው 6። እና ትላንትና ስብሰባ ነበረ የ UK እና 9:30 early የሆነች መሰለኝ፣ ሰዎች 10 ብናደርገው 10:30 ይመጣሉ። ምን ችግር አለ? ለ 9:30 ካልታመነ ለ 10:30 ለምን ይታመናል? አረ ስለዚህ አሁን የ church ኡ 2 o'clock 3 ብናደርገው 3:30 መምጣት ይጀምራል። እስኪ ወጋ ነው ይሄ ይወጋ። ይሄን ስል ደግሞ በስራ ምክንያት ምናምን late ሆኖ የሚመጡትን አይደለም። አንዳንድ ጊዜ ትንሿንም በቃ ተካፍዬ ልምጣ የሚል ሰው አለ እና ከስራ ሮጦ መጥቶ አሳልፈው ስለሚመጡ አይደለም ይሄ፣ ወይም ደግሞ አጋጣሚ መንገድ ተዘግቶበት ስላረፈደ ሰው አይደለም ማወቅ፣ እንደ ባህል ይዞት ሁሌ እያረፈደ ስለሚመጣ ሰው ይህንን ነው የምንሰብረው እንጂ late ሆኖ መምጣት ያጋጥማል። ምንም እንትን የለም። ለምንድን ነው እዛ ውስጥ የገባው? ጌታ ይባረክ።
ሃሌሉያ። አሪፍ ነው። ሃሌሉያ፣ ኢየሱስ እንባርክሃለን። ሃሌሉያ። ራባጋያ ራባራስ። እንዴት ብዬ፣ እንዴት አስችሎኝ ሳላመልክ እውላለሁኝ? እንዴት ብዬ ህዝቡ ሲዘምር ደስ የሚለኝ ለዚህ ነው። ዘምሩት። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ወደ ላይ አሻቅቤ እግዚአብሔር አጠገቤ እነሆ የሚለኝ በምድር እሱ አለኝ። የቅርብ አምላክ እንጂ የሩቅ አይደለህም። ሰማይና ምድር የሞላህ የቅርብ አምላክ ታከብር ዘንድ ይገባሃል። ከፍ በል ኢየሱስ። የቃልህን ደግሞ ፍቺ አብራልን። የቃልህን ፍቺ ግለጥልን። በቃልህ ብርሃን መውጣት፣ በቃልህ ብርሃን መግባት ይሁንልን። በጌታ በኢየሱስ ክርስቶስ ስም ከቃልህ ወደ ግራ ወደ ቀኝም እንዳንል እንድትረዳን ጸልያለሁ። የክብር መንፈስ እያንዳንዳችን እንድታስተምረን በዚህ ሰዓት ጸልያለሁ። በጌታ በኢየሱስ ስም። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Welcome እንደገና በድጋሚ ወንድሜ አቤ፣ thank you። በጣም ደስ ብሎኛል ስላየሁ። Praise God። ከዋሪንግተን የመጡትን ደግሞ በደንብ ተቀበሉልን። እና አንዳንድ ነገር ካስፈለጋቸው አግዟቸው። እንግዶች በደንብ መከበር አለባቸው ቤታችን ውስጥ። ጌታ ይባረክ። ዛሬ የማካፍላችሁ ቃል እንግዲህ ልቤ ውስጥ ነው። አጋጣሚ ስለ ቆሮንቶስ ያለ፣ እኔ ደግሞ ቆሮንቶስ ላይ ነበር፣ 2 ሳምንት ይሆናል። ልቤ ውስጥ ደግሞ ሰባት ሲል ልቤ ድንግጥ አለ። አይዞህ ለእንትና ስላላገቡት ነው። እኔማ ደንግጦ ቀርቷል አይደል? ይሄና ፊሽ ያላገቡ እንዲያገቡ ደግሞ ጸልያለሁ አይደል? የውሃ ውሃ እያለላት እንትና አጋር ስትደናበር አይኗን ምን አደረገው?
ከፈተ።
እስኪ ያላገቡት አይኖች ይከፈቱ። በግድ እናጋባችሁ እንዲህ እምቢ አላችሁ። ጋብቻ መልካም፣ ጌታ ይባረክ። ማየት እንፈልጋለን። ወጣቶች ያላችሁ ምናምን፣ ያ አሁን እኮ the right time ነው። የሆነ ነገር ይዤ አገባለሁ አይባልም። ላትይዘው ትችላለህ። አግብተህም እዛ ጋር መድረስ ይቻላል። Praise God። እንግዲህ ያው experience ኡም ስላለኝ ከኔ በላይ ማንም ምናምን አስፊቲ ነው የሚለው አይደል? እኔና አስፊቲ በደንብ መመስከር እንችላለን። እንግዲህ የትዳርን ነገር። የዛሬው አርዕስቴ ሌላ ኢየሱስ ማን ነው? ሌላ ኢየሱስ ማን ነው? ትክክለኛውን ኢየሱስ ነው የምንሰብከው። መጽሐፍ ቅዱስ የሚለውን ደግሞ እንናገራለን አይደል? ምክንያቱም አንዳንድ ጊዜ ሌላ ኢየሱስ ኢየሱስ ሆኖ ስለሚመጣ። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ እንደ መነሻ አድርጌ እንትን የምለው ሐሳብ ሁለተኛ ቆሮንቶስ 11 ላይ እናገኘዋለን። በጌታ በኢየሱስ ስም አነበዋለሁ። ጥቂቱን ሞኝነቴን እንደምትታገሱኝ ተስፋ አደርጋለሁ። በእርግጥም እየታገሳችሁ ነው። በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁ። ባል አንድ ነው፣ ኢየሱስ ነው። እኛ ምንድነን? እጮኞች ነን። ስለ ትዳር አይደለም ማለት ስለ ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። ስለዚህ እዛ ጋር ምን እናያለን? ሌላ ኢየሱስ እናያለን፣ ሌላ መንፈስ እናያለን፣ ሌላ ወንጌል እናያለን። ለምን እንደጻፈ ያው ገብታችሁ ከ10 ጀምራችሁ በደንብ ብታነቡት በደንብ ይገባችኋል። ግን አለፍ አለፍ እያልኩኝ አነበዋለሁ። በቃ past እንትን ስለ ጽድቅ ነበር ልቤ ውስጥ የሞላው። ወንድማችን ሚኪ ጌታ ይባርከው እዚህ ጋር ሰበከልኝ እና ከእሱ ጋር አያይዘዋለሁ ዛሬ አይደል? ትንሽ ለመነሻ ያክል አሁንም አንድ ቦታ እናነባለን። ሮሜ ሮሜ ምዕራፍ 10 እንደዚህ ይላል፣ ወንድሞቼ ሆይ፣ ስለ እስራኤላውያን የልቤ ምኞት እግዚአብሔርን የምለምነው እንዲድኑ ነው። ዋናው ዓላማ፣ የወንጌል ዋና ዓላማ ሰዎች እንዲድኑ።
ወንጌል በራሱ ማለት ምንድን ነው? የምስራች ነው፣ ማስፈራሪያ አይደለም። ሲጀመር ትጠፋለህ ተብሎ አይሰበክም። Good news አለ፣ የሞተልህ ኢየሱስ አለ ተብሎ ነው የሚነገረው። በጥፋት ጎዳና እንድትመለስ ኢየሱስ ስለ አንተ ዋጋ ከፍሏል። አንተ እኮ መጥፋት የለብህም ነው መባል ያለብህ። ይወድሃል ኢየሱስ። የምስራች ማለት እንዴ? የምስራች ማለት ሲኦል ትገባለህ ነው። ሲኦል መንገድ ላይ ያለን መመለስ ነው የምስራች። ለመመለስ ደግሞ ራስህ ሰርተህ አትችልም። የቻለልህ አንድ ኢየሱስ አለ። እሱ ካልሆነ የተሰበከው ሌላ ኢየሱስ ነው። መዳን በማንም የለም። እንድንበት ዘንድ ከሰማይ የተሰጠ ስም ኢየሱስ ይባላል። ሰርቼ እገባለሁ ካልክ ሞክር፣ ገደል ትገባለህ። እነግርሃለሁ፣ በግልጽ እነግራችኋለሁ። ማንም ሰርቶ መዳን ከቻለ ኢየሱስ የሞተው ለከንቱ ነው። ለከንቱ ነው የሞተው። No፣ በዚህ ጉዳይ ላይ serious መሆን አለብን። ድነቱን ለመናገር ማንም 5 ሳንቲም ያዋጣ የለም። ድነታችን ኢየሱስ ክርስቶስ መጣ፣ ፈጸመ፣ ሞተ፣ ተነሳ። ስለ ኃጢአታችን ሞተ፣ ስለ ጽድቃችን ተነሳ ይልና ጽድቁን ሰጠን ነው የሚለው። ያንተ ጽድቅ የትም አለስ፣ ያንቺ ጽድቅ የትም አለስ። ቅናት አላቸው እስራኤላውያኖች። ቃል መጀመሪያ ከእግዚአብሔር ወደ እነሱ ነው የመጣው። እንደ nation ካሰብን እግዚአብሔር የሚያውቃት nation እስራኤልን ብቻ ነው፣ ማንንም አያውቅም። ይሄ እኛ ስለ ሀገር መጸለይ መልካም ነው፣ ግን ሀገሩን እያነሳ አሜሪካ አሜሪካ ይላል፣ ኢትዮጵያ ኢትዮጵያ ይላል፣ ኤርትራ ኤርትራ ይላል፣ እንደዚህ እንደዚህ እያለ የምናመጣው እግዚአብሔር አያውቀውም። ማንም የኪዳን ሀገር የለም ከእስራኤል ውጭ፣ ማንም የለም። እነዚህ ሰዎች የእግዚአብሔር ሰዎች ናቸው፣ ግን ቅናታቸው በእውቀት አይደለም ይለናል። ከእግዚአብሔር የሚመጣውን ጽድቅ ስላላወቁና ይላል አይደል? የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙም። የእግዚአብሔርን ጽድቅ የምንቀበለው ነው እኛ የምናደርገው አይደለም። የእግዚአብሔርን ጽድቅ ደግሞ የምንቀበለው በእምነት ነው። ያዕቆብም እምነት ያለ ስራ የሞተ ነው ሲለን እምነት ምን ያመጣል እያለ ነው? ስራ ያመጣል እያለ ነው እንጂ ስራ ያድንሃል እያለ አይደለም። አይደለም። ከላይ ምዕራፍ 2 ገብታችሁ ብታነቡት አትስረቅ ብሎ የሰበከ፣ አትስረቅ ያለ አታመንዝር አላለም ወይ ይላል። ባትሰርቅ ነገር ግን ብታመነዝር ምንድን ነው? ሕግ ተላላፊ ነው። ሁሉንም ፈጽመህ አንዱን ብትሳሳት እንደ ተሳሳትክ ነው የሚቆጠረው ካለ በየትኛው ጽድቃችን ነው እኛ የምንገባው? የትኛውን ሕግ ፈጽመን ነው እኛ የምንገባው? ሐዋርያ ጳውሎስ በሚደንቅ dimension ወደ ማን ቆሮንቶስ ቤተክርስቲያን ሲጽፍላቸው ነው እና እነሱ ጋር የገባ ትክክለኛ ያለው ነገር ነበር። ምክንያቱም በዛም ዘመን እንኳን አይደለም በዛም ዘመን በዚህም ዘመን እኮ ሕግ አስቸግረው፣ በዛ ዘመንማ ያደጉበት የእግዚአብሔር ነው ተብሎ እውነትም የእግዚአብሔር ነው ያ ሕግ። ስለዚህ አንድ Jewish፣ አንድ እስራኤላዊ በቃ በጸጋ ነው የምትድነው ሲባል እንዴት ሊቀበለው ይችላል? ከባድ ነው። እኛ እንኳን እዚህ ምንም ሕግ ሳይመለከተን የሙጥኝ ብለን ይዘነዋል። እንኳን እስራኤላዊ ማለት ነው። ለሕግ ሞቻለሁ መጽሐፍ ቅዱስ ነው የሚለው። ለሕግ ምን ብያለሁ? ለኃጢአትስ? ይሄንን ስላስተማረ ሰዎች መጡና ወደ ቆሮንቶስ ይሄ ጳውሎስ የሚባለው አንድ ሊበዘብዛችሁ ነው፣ ሁለተኛ ደግሞ ምንም የሚሰራው ምንም እንደ ዓለማዊ ነው የሚኖረው አለ።
ያለው ራሱ ጳውሎስ ነው የጻፈው። ምዕራፍ 10 መለስ በሉና ምዕራፍ 10 ሁለተኛ ቆሮንቶስ ላይ ነው። ምዕራፍ 10 ጥቅስ 2፣ ወደ እናንተ በምመጣበት ጊዜ በዓለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። በምን አይነት ኑሮ? Life style የዓለም ነው። ለምን ሲባል በጸጋ እያለ ስለሰበከ፣ ለኃጢአት ሞታችኋል ስላለ በድፍረት ለመናገር ቆርጫለሁ። እናንተ ግን በዚህ አይነት ድፍረት እንድናገር አታደርጉ ይልና 7፣ እናንተ የምትመለከቱት ውጫውን ነገር ነው። እግዚአብሔር እውነት ነው ኃጢአትን አይወድም፣ ኃጢአተኛውን ግን ይወዳል። ሰው ደግሞ ራሱ ኃጢአት እያደረገ ኃጢአተኛውን የማይወድ። አንዳንድ ጊዜ እኮ አንዳንድ ኃጢአቶች እግዚአብሔር ማያሳየን ለምን እንደሆነ አትለቁም። እግዚአብሔር እኮ ይቅር ብሎታል። ሰው አይለቅም አለ። ስለዚህ አያሳያችሁ። ለዛ ሰው አይደለም የምትጸልዩት፣ ጃጅ ነው የምታደርጉት። ስለዚህ አያሳይም እግዚአብሔር። እና እንደዚህ ሲል ኃጢአትን encourage እያደረገ መሰላቸው ነው። እናንተ የምትመለከቱት ውጫውን ነገር ነው። ማንም የክርስቶስ መሆኑን ቢመካ እርሱ የክርስቶስ እንደሆነ እኛም የክርስቶስ መሆናችንን ሊገነዘብ ይገባዋል። በጣም aggressively ሐዋርያው ጳውሎስ ከጻፋቸው መጽሐፍቶች አንዱ ገላትያ ይገኛል። እንደውም ምን አለ? እኛ ከሰበክንላችሁ ኢየሱስ ሌላ፣ እኛ ተመልሰን መጥተንም ቢሆን መላእክትም ቢሆኑ እኛ ከሰበክንላችሁ ኢየሱስ ሌላ የሚሰብክ ምን ይሁን? የተረገመ ይሁን። ምንድን ነው እንደዚህ ይህን ያህል ሌላ ኢየሱስ ያስባለው፣ ሌላ ወንጌል ያስባለው፣ ሌላ ያስባለው ካላችሁ ሰዎች በመንፈስ ጀምረው በስጋ ለመጨረስ ይሞክራሉ። ገላትያን ገብታችሁ አንብቡ። ስለ መገረዝ ነው የሚያወራው አይደል? ከዛ እንደውም ባለፈው ከ sister ጋር ከአሜሪካ ደግሞ እኔ የሚገርመኝ አለች፣ ምዕራፍ 2 ገላትያ እያነበብኩ ነውና ለምንድን ነው መገረዝ ብቻ ላይ ትኩረት ያደረጉት፣ ሌላው ሕግ አይደለም ወይ ብላችሁ አስባችሁ ታውቃላችሁ? አሁን ስለ መገረዝ ነው እዛ ጋር ሲቆጣ የነበረው። መገረዝ የሕግ ማተም ነው፣ እንትን ነው። ሕግ የሚፈጽም ሰው መፈጸሙ የሚታወቀው በመገረዝ ነው። እና እነዚህ ሰዎች በክርስቶስ አምነው ድነው በጥሩ መንፈስ ትቷቸው ሄዶ ሰዎች ገቡ። ከየት? ከኢየሩሳሌም ነው የመጡት። አይ እናንተ አሁን ቆይ በክርስቶስ እውነት ነው፣ በክርስቶስ ነው የሚዳነው፣ ግን መጀመሪያ አይሁድ መሆን አለባችሁ ነው። ሕጉን መጠበቅ አለባችሁ። ከዛ በኋላ ነው እንጂ እንዲማ እንዲህ በቀላሉ ድነት ምናምን ነገር የለም። የሆነ ዝቋላ መውረድ ዝቋላ መውጣት፣ ድሮ እንደዛ ዘፈን ነበር፣ ዝቋላ አልወርድም ምናምን ነገር ነው። እና ለፍተህ ጥረህ ምናምን ነገር የምትድን ከሆነ ኢየሱስ በከንቱ ነው የሞተው። በጣም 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 ሐዋርያው ጳውሎስ እንግዲህ ከጴጥሮስ በኋላ ነው የመጣው አይደል? Respect ሊያደርገው ይገባል። በዚህ ጉዳይ ላይ ግን negotiate ራሱ አላደረገም። ምዕራፍ 2 ገብታችሁ አንብቡትና ምዕራፍ 2 ላይ ምን ይላል? አንጾኪያ በነበርን ጊዜ አለ፣ እነ ያዕቆብ ከኢየሩሳሌም በመጡ ጊዜ በጣም የሚገርማችሁ ጴጥሮስ ምን አደረገ? ከአሕዛብ ገሸሽ አለ። አልሰበከም። ራሱ ስብከት ቢሆንማ እንዴት እንደሚናገረው አላውቅም። እንዴት እንደሚናገረው አላውቅም። ልክ እነሱ መምጣታቸውን ሲያቅ ከአሕዛብ ጋር መብላት አቆመ ይላል። ባርናባስ እንኳን በግብዝነታቸው እስኪተባበር ድረስ ስራቸው እንደ ወንጌል እውነት አለመሆኑን በተገነዘቡ ጊዜ ጴጥሮስን ፊት ለፊት ገሰጹታል።
በጌታ ይቀድመዋል። Respect ሊያደርገው ይገባል። በዚህ ጉዳይ ላይ ግን no አለ። ይሄ የድነት ጉዳይ ነው። በጣም የሚገርመው ምን አለው? አንተ አይሁዳዊ ሆነህ ሳለ እንደ አሕዛብ ልማድ እየተመላለስክ አሕዛብ እንደ አይሁድ ልማድ እንዲመላለሱ ለምን ታስገድዳቸዋለህ? አልተናገረም እኮ ሰውዬ። በምኑ ነው የተናገረው? በ action፣ በ action። ሌላ ምንም ያለው ነገር የለም። አቆመ ከእነሱ ጋር መብላት። እናንተ እንዴት ታስገድዳቸዋለህ? ይሄ ነው ወንጌልን አምነን የምስራች ተቀብለን ከዛ በኋላ እግዚአብሔርን ደግሞ እኛ ደግሞ እናግዘው አንዳንድ ስራ እየሰራ። ይሄ ነው ሌላ ኢየሱስ። ሌላ ኢየሱስ አብረን እንስራ ይላል። አብረን አንተም ትንሽ አንድ ጥቅስ የለችም እኮ፣ ከየት እንደሚጠቅሷት አላውቅም። አዳምን እግዚአብሔር እርዳኝና ልርዳህ አለው የሚባል ታውቃላችሁ አይደል? ይላሉ። ያው ከኦርቶዶክስ background ስለመጣ ብዙ ሰዎች ይሉ የቱ ጋር ያለው እጅ ካለች ኦርቶዶክስ ሆናለሁ። እግዚአብሔር አይታገዝም፣ አይረዳም። ዖዝያን ታስታውሳላችሁ? ፈረስ እንትኑ ታቦቱ ሊወድቅ ሲል ደገፈው ይላል። ወዲያው ተቀፈ። እግዚአብሔር እንዲደግፍ ማንም እሱ ነው የሚደግፈው። Praise God. በጣም የሚገርመው ምን አለ? እኔ በቃ የእግዚአብሔር ሐዋርያ ነኝ አለ። እንደውም የሐዋርያነቴ ምልክት እናንተ ናችሁ። እናንተ ነበራችሁ ስለ እኔ መመስከር የሚገባችሁ። ጳውሎስ እንደዚህ ያደርጋል። No, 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 no ማለት የነበረባችሁ እናንተ ናችሁ። ምክንያቱም ለሌላው እንኳን ሐዋርያ ባልሆን ለእናንተ ግን ምንድን ነው? ሐዋርያ ነኝ። አይገርምም? 12 ላይ፣ 11 12፣ ሁለተኛ ቆሮንቶስ፣ ከእኛ ጋር እኩል ለመሆን በስራቸው እየተመኩ፣ በምናቸው? በስራቸው እየተመኩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት የማደርገውን ወደፊትም አደርጋለሁ። ምን ማለት ነው? እናንተን ለማገልገል ስል አለ 8 ላይ ከሌሎች አብያተ ክርስቲያናት እርዳታ በመቀበሌ እነርሱን ዘርፌያቸዋለሁ። በጣም የሚገርመው 100% የማን ሐዋርያ ናት ቢባል የቆሮንቶስ ነው፣ ያው ራሱ ስለጻፈው። ግን ከእነሱ ገንዘብ ወስዶ አያውቅም በፍጹም። ምክንያቱም behind የሚሰራው sense አድርጎታል። በመንፈስ sense ስላደረገ no, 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 no። ምን ይላል? ይኸውልህ፣ እናንተ ከፍ እንድትሉ ራሴን ዝቅ አድርጌ፣ 7 ላይ፣ የእግዚአብሔርን ወንጌል ያለ ዋጋ ለእናንተ መስበኬ እንደ ኃጢአት ተቆጥሮብኝ ይሆናል። እናንተን ለማገልገል ከሌሎች አብያተ ክርስቲያናት እርዳታ በመቀበሌ እነርሱን ዘርፌያቸዋለሁ። ከእናንተ ጋር ሳለሁ አንዳች ባስፈለገኝ ጊዜ ከመቄዶንያ የመጡ ወንድሞች የሚያስፈልገኝን ስለሰጡኝ ለማንም ሸክም አልሆንኩም። አንዱ በምንድን ነው የሚታማ የነበረው ማለት ነው? በገንዘብ ነው። በገንዘብ እንደሚታማ ሲያቅ no፣ አንድ ጠላት እኮ አንተ ክፉ ነው። ሰው እግዚአብሔር ቆይ ልባርክ ብሎ ሲሰጥህ የሰውየውን motive ማወቅ በጣም አለ። አልቀበልም፣ የእናንተ አልቀበልም። በእናንተ ላይ በምንም ነገር ሸክም እንዳልሆን ተጠንቅቄያለሁ፣ ወደፊትም እጠነቀቃለሁ። የክርስቶስ እውነት በውስጤ እስካለ ድረስ በአካያ አውራጃ ይህን ትምክቴን ማንም ሊገታው አይችልም። ይህን የምለው ለምንድን ነው? ስለማልወዳችሁ ነው? እንደምወዳችሁ እግዚአብሔር ያውቃል። ከእኛ ጋር እኩል ለመሆን በስራቸው እየተመሩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት ስል የማደርገውን ወደፊት አደርጋለሁ። እነሱም ዝም ለማሰኘት፣ በውሸት የሚከሱትን ዝም ለማሰኘት ስል ምንም ነገር አልቀበልም። እነዚህ ሰዎች ምን አይነት ናቸው? የክርስቶስ ሐዋርያት ለመምሰል ራሳቸውን ምን ያደርጉ? የሚቀያይሩ። ሰውን በዩቲዩብ አይደለም የምታውቀው brother፣ personally ቀርበህ ነው። እኔ personally የቀረብከውን ደግሞ ሰው ከአንተ በላይ በማያውቀው ሰው bias ሊሆን ሰው ሲሆን አይቻልም። እንደፈለጋችሁ ብትሉ እኔን ከሰኒ በላይ የሚያገኝ አባትና እናት ያውቁ መጥቶ አሁን ሰናይ ዘካርያስ እንደዚህ ነው ቢላ ታምናችኋለች። አሁን ግን ያለው እንደዛ ነው። እናንተ የምታውቁትን ሰው፣ በደንብ የምታውቁትን ሰው በደንብ በማያውቀው ሰው twist ትሆናል። አብረው በልተው አብረው ጠጥተው church ኡን plant አድርጎ አስተምሯቸው ባርኳቸው እነሱ ስለ እሱ መናገር ሲገባቸው ከኢየሩሳሌም የመጡትን ሰዎች አመኑ። ስለዚህ ገባውና እሱ ጨዋ መስሎ ነው የመጣው። በኋላ እኮ ይቀባበላቸዋል። እናንተ ስለማታውቁ ነው ይባላል። እነሱ ምክንያት ለማሳጣት ስል ከእናንተ ከእንግዲህም አልቀበልም። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለዋውጡ ሐሰተኛ ሐዋርያት ናቸው። ይህ የሚያስደንቅ ነገር አይደለም። ምክንያቱም ሰይጣን ራሱን የብርሃን መልአክ ለመምሰል ራሱን ይለዋወጣል፣ convince ለማድረግ ሰዎችን። እንደገና ላለው ማንም እንደ ሞኝ አይቁጠረኝ። እናንተ የምትቆጥሩኝ ከሆነ እኔ በጥቂቱ እንድመካ እንደ ሞኝ ተቀበሉኝ። ትምክህት በስራ ከሆነ፣ በሚደረግ ነገር ምና activity ከሆነ እንደ ሞኝ ቁጠሩኝ እንጂ ልዘርዝርላችኋል። መዓት አለኛ። እንዴ ማን ነው በጣም የሚደንቅ መገለጥ ከእግዚአብሔር ተቀብሎ ዝም የሚለው? 14 ዓመት፣ 14 ዓመት እንዲሁም በሰበብ በምንድን ነው መነግራቸው ብለን ነው አይደል? እዚህ ጋር ለጌታ ክብር ኑ እስኪ መስክሩ፣ በእኔ ስጸልይ የተፈወሳችሁ ኑ። እውነት ለጌታ ክብር motive ን እግዚአብሔር ነው የሚያውቀው። አባባላይ ገብቶ ሌላ ቦታ ሄዶ የሚመሰክረው ሳይችል እዛም የሚመሰክር ከሆነ አዎ። እዚህ ጋር ግን ከሆነ ማስመሰክረው እኔ ጎትኩቼ ምን ብዬ ምን ብዬ ምን እየሳልኩ ነው ጌታ በእኔ ይጠቀማል እንጂ ጌታ እውነትም ይፈውሳል የሚለውን ላይሆን ይችላል፣ ላይሆን ይችላል ያልኩት የሁሉም motive አንድ አይደለም። ማስመስከር wrong ነው እያልኩ አይደለም። መመስከርም wrong ነው እያልኩ አይደለም። Motive ን ግን እንዲያው መመኪያ ነገር ከፈለጋችሁ በጣም መመካበት ነገር አለኝ አለ። እንደ ሞኝ ቁጠሩኝ። ማንም በድፍረት በሚመካበት ነገር ሁሉ እኔም ደፍሬ መመካት እችላለሁ። ማንም መጣ። ዕብራውያን ናቸው አለ። እኔም ዕብራዊ ነኝ። እስራኤላኖች ናቸው፣ እኔም እስራኤላዊ ነኝ። የአብርሃም ዘር ናቸው፣ እኔም የአብርሃም ዘር ነኝ። የክርስቶስ አገልጋይ ናቸው። እዚህ ጋር በጣም መዝለል አማረኝ። ይህን እንዳበደ ሰው እናገራለሁ፣ እበልጣችኋል። አሁን ይኸውላችሁ ሲጀምር ምን ብሏል? ይቅር በሉኝ በመመካት፣ ይህንን መመካት ፈልጌ አይደለም።
መብለጤን ለመናገር ፈልጌ አይደለም። እበልጣችኋለሁ። ለምን? ብዙ ጊዜ በስራ ደክሜያለሁ። ብዙ ጊዜ ታስሬያለሁ። ብዙ ጊዜ ተገርፌያለሁ። ብዙ ጊዜ ለሞት ተቃርቤያለሁ። አይሁድ ለ40 ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል አለ። አንድ ለምንድን ነው የሚያስቀሩት? ጭካኔያቸው እኮ 40 ከሞላች ከዛ በኋላ መግረፊያቸው። ምክንያቱም ወንድም የረከሰ እንዳይሆን ከ40 በላይ እንዳይሆን ተብሎ ሕጉ ተጽፏል። ስለዚህ አንድ ጎደል ላደረጉና አምስት ጊዜ ሊቀጠቅጡት ስለፈለጉ 39 ላይ ያቆማል። ምን አለ 38 ቢያቆሙ በደንብ ሊገርፉት ስለፈለጉ አምስት ጊዜ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ ሶስት ጊዜ የመርከብ አደጋ ደርሶብኛል። እንደ ሌሊትና ቀን በባህር ላይ አድሬያለሁ። በጉዞ ተንከራትቻለሁ። ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወንድሞቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ። እናንተ እንደምትሉት አይደለም። ደካማ ማን ነው? እኔስ አብሬ አልደክምምን? በኃጢአት የሚሰናከልስ ማን ነው? እኔስ አልቆጭምን? እያለ ይነግራቸው። መመካት ካስፈለገ አለኝ አለ። ከዛ መመካት ካለብኝ መመካት ያለብኝ በማን ነው? ደካማነቴን በሚያሳዩ ነገር ብቻ ነው እንጂ ምድራዊ የምንመካበት እነሱ በሚመኩበት መንገድ እኔም አለ። ከዛ 12 ላይ መመካት የሚገኝ ጥቅም ባይኖርም አለ፣ 14 ዓመት የደበቀው ሚስጥር ነገራቸው። Motive ግን እግዚአብሔር ራእይ እኮ አሳየኝ ወደ ሰማይ ወሰደኝ ለማለት አይደለም። Right moment ስለሆነ ነው የተናገረው። 14 ዓመት ሌሊት እንኳን ኃይለኛ የእግዚአብሔር ራእይ አይተን እዚህ እስከምንደርስ አንቸኩልም። ጌታ እኮ እንዲህ አለ። ይሄኔ ለብቻው ወይ ለብቻው የሆነ ላሳየ ተናገርም አላለም። 14 ዓመት አንተ መመካት ቢፈልግ የሚመካበት እኮ መዓት ነገር አለ። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለት ነገር ሰማ። ሁለት ነገር፣ አንደኛው በሰው አንደበት ሊገለጥ አይችልም። ልናገረው ቢልም አይችልም። I don't know፣ በጣም easy ይመስለኛል በዚህ ዘመን ለመግለጽ። I don't know፣ አባትና እናታችሁ አሁን mother አሁን አታውቅም፣ አልተማረችም። ስለ apple አስረዳት ብትባል እንዴት ነው? እንዴት ነው የምታስረዳው? እስኪ ወይ ደግሞ ኮምፒውተር ያላየ ሰው፣ ጭራሽ ያላየ ሰው፣ እናንተም አላያችሁትም፣ በራእይ ያያችሁ ምን ብላችሁ ነው የምትገልጹት? መግለጽ ማይቻል፣ በሰው አንደበት ሊገለጽ ማይቻል ነገር አየ። ዮሐንስም እኮ በራእይ እስራኤል አሁን ሲመስለኝ በ plane ነው የሄዱት። ምዕራፍ 12 ላይ የንስር ክንፍ ተገጠመላት ያለው ምዕራፍ 12 ላይ እና ምድር ልትውጣት ነበር፣ ግን የንስር ክንፍ ተገጠመላትና ወደ በረሃ ሸሸች ይላል አይደል? ራእይ 12። እግዚአብሔር plane ያሳየው ይመስለኛል። በዛን ዘመን plane ስለሌለ ምን ይበላል ሲያይ የሆነ ነገር ነው። ስለዚህ የሚቀርበው ምንድን ነው? ንስር ነው። የንስር ክንፍ። አሁን ይኸውላችሁ አንደኛው ስላልቻለ ነው ያልተናገረው። መግለጽ አይቻልም። በቃ እሱ አይቶታል፣ ግን ሊገልጸው አይችልም በምን ቋንቋ። ሁለተኛው ደግሞ መናገር ያልተፈቀደለትን ነገር ሰማ። እንደዚህ ስላለው ሰው እመካለሁ። በቃ ትምክህት ከሆነ፣ በስራ ከሆነ የምንመካው፣ እንደውም እኔ በጣም ብዙ የምመካበት ነገር አለ። ስራ ግን አይደለም። ስለ ራሴ ግን ከደካማነቴ በቀር አልመካም። ምክንያቱም እግዚአብሔር በደንብ አሳየው።
መመካት ጥቅም እንደሌለው፣ የትም በሱ መፍጨርጨር የትም እንደማይደርስ ገብቶታል። ግን ያ የገባው ነገር እነሱ ውስጥ መክተት ስለፈለገ እና ምን ይላል? መመካት ብፈልግ እንኳን እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ መመካት አቆማለሁ፣ ቆጥባለሁ። ከዛ 7፣ ከዚህ ታላቅ መገለጥ የተነሳ እንዳልታበይ። አይገርም? ስራ ትዕቢት ውስጥ ነው የሚከትህ። እንዴት ነው አንተ በክርስቶስ ሞትና ትንሣኤ ድነህ በስራ እንደገና የምታስቀጥለው ድነህ? ከዛ በኋላ የምትመካበት አለ ማለት ነው። ለእግዚአብሔር በቃ አስጀመርከኝ፣ እኔ ደግሞ ጨረስኩት ልትል ነው። መዳን በእምነት ነው። ካልካድክ በስተቀር አትጠፋም። ይሄ fact ነው። አንድ ሰው ኢየሱስን አምኖ ተቀብሎ አልፈልግም፣ መቼም አልፈልግም ካልከው no፣ አንዴ አንዴ በአንድ አፍ አንዴ ጌታን ተቀብለሃል አይልም። መካድ መብት ነው። ስለዚህ አንተ መኖር ያለብህ በእምነት ነው። በእምነት ገባህ አይደለም? የምትኖረው በእምነት ነው። የምትጸናውም በእምነት ነው፣ በስራ አይደለም። ይሄ ሌላ ወንጌል ነው። Right ወንጌል አለ። ወንጌል ከሆነ የሚሰጥ ነው። ከዛ ምን አለ? ይህ ነገር ከእኔ እንዲወገድልኝ እንዳልታበይ ለሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። እዚህ ጋር በጣም ብዙ አንዳንዱ ሌላ ይላል፣ አንዳንዱ ምን ይላል? ምንም ይሁን ምን መታበይ ሲጀምር እኮ ወጋ ያደርገዋል። ጀመር ሲል እኔ እኮ በጌታ መርስ ወጋ፣ ከዛ ትዝ ይለዋል፣ ለካ ጌታ ነው። እኔ ሲል ወጋ እሱ ማለት ትጀምራለህ። ከዛ ልትጀምር ስትል መጀመሪያ ላይ ትንሽ ወጋ ወጋ እያደረገ እንትን ያስለምድና ከዛ ልትጀምር ስትል መውጊያዋ ትዝ ትልና ዝም ትላለህ። ከዛ altogether በአንተ በራስ መመካት ታቆምና ከድካሜ በቀር የምመካበት ነገር ምንም የለኝም ትላለህ። Praise God። ኢየሱስ ጌታ ነው። ይህ ነገር እንዲወገድልኝ ጌታን ሶስት ጊዜ ለመንኩት፣ እርሱ ጸጋዬ ይበቃል። My grace is sufficient። ጸጋዬ በቂ ነው። ይህ ጸጋ አዳነ፣ ይህ ጸጋ ያኖራል። እንዴት ነው አድኖ ደግሞ በስኪ ደግሞ አግዘኝ። ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና። ማለት ራስን ትተህ እሱ ማለት ስትጀምር፣ እኔ ማለት ትተህ ጌታ ማለት ስትጀምር lift up ያደርጋል። ይኸውላችሁ ይሄ የሚያነጋግር ኃጢአት እንኳን ወደ ጌታ ዞር ስንል እንሻገረዋለን። የከበደን ነገር ራሱ ቀላል ነው። በጣም በጣም ቀላል ነው። በጣም ቀላል ነው። ምክንያቱም እግዚአብሔር ልጅ ኢየሱስ ጸጋውን የሰጠን ለማዳን ብቻ አይደለም፣ ይህንን ዓለም የዚህን ዓለም ኃጢአት እንድንክድበትም ጭምር no እንድንል፣ አይሆንም እንድንል። በራስህ ስትል ግን ወድቀህ ትገኛለህ። ማንም በክርስቶስ ካልሆነ ፍሬ ሊያፈራ አይችልም። እናንተ በእኔ ብትኖሩ እኔ በእናንተ ብዙ ፍሬ ማፍራት ትችላላችሁ። እስኪ እጣበቃለሁ በሉ። እግዚአብሔር ብቻ ነው የሚያሻግረው። My grace is sufficient. My power will be made perfect in weakness. በድካም ጊዜ ነው ኃይል የሚገለጠው። ስለዚህ አለ፣ በጣም ይገርማል። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለዚህ ክርስቶስ በድካም፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝ ይላል። አይገርምም? ስንደክም በቃ ብርቱ ነኝ ይላል። እንፍጨረጨራለን፣ እንሮጣለን። ከዛ እስክትጨርስ ዝም ብሎ ቆሞ ያያል ትላለህ ምናምን። ስለ ዋና የሚያውቅ ማለት ሁላችሁ የሚዋኝ ያውቃል። የሚዋኝ የማይችል ሰው ሲሰጥም ዋናተኞች ሄደው ዘለው አይደለም የሚያወጡት፣ ዝም ነው የሚሉት። እንደውም እንዲህ ምን አይነት ጨካኝ ነው ያስብላል። ከዛ መድከም ሲጀምር ዘለው ይገቡና፣ አለበለዚያ እንቅ አድርጎ አይለቀውማ፣ ይዞት ነው የሚገባው። ጌታን ይዘው መግባት አትችልም፣ አታስምጠው። ግን እፍጨረጨራለሁ ካልክ ይለቃል። ትሞክራለህ፣ ትሞክራለህ፣ ጌታ ሆይ አንተ ብቻ ስትል ግን ይመጣል። አንተ ብቻ ስትል። ስደክም ያን ጊዜ ብርቱ ነኝና በመመካቴ ሞኝ ሞኛለሁ። ለዚህ ያበቃችሁኝ እናንተ ናችሁ። ስለ እኔ መመስከር የሚገባችሁ እናንተ ነበራችሁ። ይህ ሁሉ መመካት እኮ አላወራውም ነበር። አሁንም በቃ እናንተ ናችሁ እንደ ሞኝ እንድቆጠር ያደረጋችሁኝ። ታላላቅ ሐዋርያት ከሚባሉት እኔ አላንስም፣ በምንም አላንስም። ምክንያቱም ለምንድን ነው እንደዚህ ትምክህት እኮ ነው የሚመስለው። እሱ በጌታ ስለተመካ፣ ምክንያቱም እነሱ ውስጥ የሰራው ኢየሱስ እሱ ጋር ስላለ የእውነተኛ ሐዋርያ ምልክት ተደርጓልና። 16 ላይ የሆነ ሆኖ ሸክም አልሆንኩባችሁ፣ ነገር ግን በተንኮልና በዘዴ ያጠመድኳችሁ ሳይመስላችሁ አልቀረም። ለመሆኑ ወደ እናንተ በላክኋቸው ሰዎች አማካኝነት በአንድ እንኳን በዘበትኳችሁ ነው? ቲቶ ወደ እናንተ እንዲመጣ ለመንኩት ወንድማችን ከእርሱ ጋር ላኩት። ቲቶ በዘበዛችሁ? ከእርሱ ጋር በአንድ መንፈስ አልተመላለስንም? ራሳቸው መስክረዋል። ቲቶ perfect እንደዚህ ምናምን መስክረዋል ማለት ነው። እስካሁን ድረስ በእናንተ ፊት ራሳችንን ስንከላከል የኖርን ይመስላችኋል? በክርስቶስ ሆነን በእግዚአብሔር ፊት እንናገራለን። ደግሞ ወዳጆች ሆይ፣ ይህን የምናደርገው እናንተን ለማነጽ ነው። Praise God። እውነተኛ ወንጌል ክርስቶስ ሞተ፣ ክርስቶስ ተነሳ፣ ክርስቶስ ደግሞ ይመጣል፣ ይወስዳል። ማንም ያመነ ቢኖር ይድናል። የእግዚአብሔር ስም የሚጠራ ሁሉ ምን ይላል? ይድናል። በምን የጠራው? በእምነት የጠራው። አሁን ታዲያ እንደፈለግን እንሁን ወይ ነው እያልከን ያለው? ስራ አያስፈልግም ነው ወይ እያልከን ያለው ብትሉኝ ከሆነ አይደለም ነው። አንድ ሰው፣ ሁሌም እቺ ምሳሌ ደስ ትለኛለች። ማን ነው ከነ ልብሱ pool ውስጥ ገብቶ ሳይበሰብስ የሚወጣ አለ? በፕላስቲክ ተሸፋፍኖ ካልገባ በስተቀር ከነ ልብሱ pool ውስጥ ከገባ በስብሶ ነው የሚወጣው። በጸጋው የሚደገፍ ሰው በእምነት ስራ ይሰራል። አንደኛ ተሰሎንቄ ይልና ምዕራፍ 1 ከ2 ጀምሮ፣ በጸሎታችን እያስታወስናችሁ ሁል ጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለንና ከእምነት የሆነው ስራችሁን ይላል። ከምን? ከእምነት የሆነ ስራ ማለት ለመዳን የምትሰራው ሳይሆን ስላመንክ የምትሰራው ነው አይደል? አልፈራም ጨለማ ብሎ ያመነ ጨለማ ሳይ ከጮኸ አለ እንጂ አላመነም። ምክንያቱም ጨለማው እስኪመጣ ነው እንትን። እኛ ደግሞ አዎ ድነናል፣ አዎ ድነናል፣ በእምነት ድነናል ካልን የእምነት ስራ ደግሞ ይከተላል፣ ይከተላል። እርግጠኛ ሆኜ የምነግራችሁ enjoy እያደረገ ሰው ኃጢአት የሚያደርግ ከሆነ አላመንም፣ አላመንም። እንደ ድሮ እንደ ጀብድ እንደምናወራው ማለት ነው። እንደፈለግን ሆነ በጣም የሚገርም ጊዜ ከሆነ ምናምን እንደ ጀብድ የምናወራው ነገር አሁን የምናወራው ከሆነ እንደ ጀብድ ማመኑን ጠረጥራለሁ። ምክንያቱም እምነት ምን አለው? ስራ አለው።
በጸሎት ከእምነት የሆነው ስራችሁን ይላል። ከፍቅር የመነጨው ድካማችሁን፣ ድካም ደግሞ ከምን መመንጨት አለበት? ስለዚህ አገልግሎት ከምን መሆን አለበት? በፍቅር። በፍቅር ካላገለገላችሁ ተውት። ምክንያቱም ድካም ነው። እናንተም እየደከማችሁ ነው፣ እግዚአብሔር የማይቀበለው። በቃ እግዚአብሔር የሚቀበለው አገልግሎት ምንድን ነው? በፍቅር የሆነ አገልግሎት። ፍቅር ምን አለው? ድካም አለው። የራሱን ስለማይፈቅድ ያደክማል። በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁ፣ ጽናታችን ከምን የመጣ ነው? ተስፋ ነው። በአምላካችንና በአባታችን ፊት ዘውትር እናስባለን። ሁላችንም ጃኬት ደራርበን የመጣ ብርድ እንዳለ ስላመነ፣ ምናልባት ስትነሱ ቤት ውስጥ heater አለ። እንደውም ዛሬ ጠዋት እኔ አልበረደኝም ነበርና ዛሬ ያለው ብርድ አለች። ባለፈው ይበልጣል እኮ ምናምን ስንከራከር ነው። ደጅ እውነትም ይበርዳል። እና ልክ ስትነሱ እንትን ሊሆን ይችላል፣ ሙቀት ሊሆን ይችላል፣ atmosphere ኡ ምናምን ደህና ሊሆን ይችላል። ግን ጃኬት ለብሳችሁ የምትወጡት አይታችሁት ነው ደጁ አምናችሁ ነው። እንደውም weather ዋን እናይና negative normal ያላችሁ negative ምናምን ነገር ሲል ዛሬ ኃይለኛ ብርድ አለ ብለህ ታምንና ማመንህን ደግሞ በመልበስ ታሳያለህ። ስለዚህ ይኸውላችሁ እግዚአብሔር አይደግፈውም አይቀበለውም የምንለው ብለን ያመንነውን ነገር ማናደርገው ስላመንን እንጂ እንድንድን አይደለም። ከድነት ጋር አታገናኝ፣ አይገናኝም። ገላትያ 19፣ 2:19፣ ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁ። እስኪ በሉ። በሕግ በኩል ለሕግ ሞቻለሁ፣ ለኃጢአትም ሞቻለሁ። ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልም። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነው። በቃ የእግዚአብሔር ቃል እንደዚህ ነው። እዛው 5 ላይ 5:6፣ በክርስቶስ ኢየሱስ ከሆነ መገረዝ ወይም አለመገረዝ አይጠቅምምና ይላል። የሚጠቅመው በፍቅር የሚገለጥ ምንድን ነው? እምነት ነው። ሩጫችሁ መልካም ነበር፣ ታዲያ ያሰናከላችሁ ለእውነት እንዳትታዘዙ የከለከላችሁ ማን ነው? እንዲህ ያለው ማባበል ከሚጠራችሁ አይደለም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ሐሳብ እንደማይኖራችሁ በጌታ እታመናለሁ። ግራ የሚያጋባችሁ ማንም ይሁን ማን ፍርዱን ይቀበላል። ወንድሞች ሆይ፣ እስከ ዛሬ ስለ መገረዝ የምሰብክ ከሆነ ታዲያ እስካሁን ለምን ያሳድዱኛል? እንደዛማ ቢሆን መስቀል እንቅፋት መሆኑ በቀረ ነበር። ግራ የሚያጋባችሁ ሰዎች የራሳቸውን መገረዝ ብቻ ሳይሆን ይጎንድኑ ይላል።
በትግርኛ ለካ ሌላ ነው የሚለው። በቀደም እስከ ዛሬ እኮ አልገባኝም ሌላ ምናምን ነገር አለች። No, no፣ ይቁረጡት ከፈለጉ እንኳን አይደለም መገረዝ፣ ይቆረጡ ማለት። ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋችሁን ምኞት መፈጸሚያ አታደርጉት። ይልቁንም አንዱ ሌላውን በፍቅር ያገልግል። በቃ ሕግ ሁሉ በምን ተጠቃሏል እያለ ነው? በፍቅር። በፍቅር አታገናኙት። ድነታችሁ ከስራ ጋር አይገናኝም፣ አይገናኝም። እኛም በእምነት የክርስቶስን ጽድቅ ተቀብለናል። ስለዚህ የክርስቶስ ጽድቅ ከኛ አይበልጥም። ለምን? የእሱን ስለሰጠን፣ የእኛ ስለበለጠ ሳይሆን የራሱን ጽድቅ ስለሰጠን። የእኛ ጽድቅና የክርስቶስ ጽድቅ አንድ ነው። እኛ ኃላፊነታችን ምንድን ነው? የራሳችንን ጽድቅ ጥለን ከውስጥ የተቀበልነውን የክርስቶስ ጽድቅ መግለጥ። አይሰለችኝም ይሄን መስበክ ለምን እንደሆነ አላውቅም። ምንድን ነው የሚደጋግመው ትሉ ይሆናል። ይደጋገማል። በጣም በጣም በቃ ከሰበኩ በኋላ በሐሴት የምፍለቀለቀው ይሄን subject፣ ምክንያቱም ይሄ fact ግልጽ ሆኖ ሊገባን ይገባል። ግልጽ። ስለዚህ በ confidence ድኛለሁ፣ በ confidence ጸድቄያለሁ፣ በ confidence ተቀድሻለሁ የምለው ክርስቶስ በሰራው ስራ ነው፣ በእኔ አይደለም። በእኔማ ያው እድሜ እንደውም ሲሄድ መሮጥም እንኳን በደንብ አንችልም አይደል? ያው ወጣቱ ሊል ይችላል። ከዛ በኋላ እኛ ጋር እኛ ሰፈር ሲደርስ ደግሞ ቀስ እያለ ይሮጣል። ኃያሉ ጌታ ከኛ ጋር፣ የሚያስችል፣ የሚያቆም፣ የሚያበረታ፣ በጨነቀን ጊዜ የሚያጽናና፣ የሚፈውሰን። እኔ በጣም ብዙ ጊዜ በእንደዚህ ከሰዎች ጋር ሳወራ ሌላ ከበደ ዓለሙን አትመልከቱ፣ ተወልደን አትዩ፣ ራሳችሁን እዩ እስኪ። ራሳችሁ ከኬሳችን እንኳ ጀምሮ ውሸት አይደል? እንደ በእውነት ቢሆን እግዚአብሔር ምሕረት ባያረግ በስራችን ቢሆን እዚህ የሚጸድቅ የለም። አንዳች አንድ ሻጸድቅ አንድም ሰው ደግሞ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ኃጢአት ደግሞ ከእግዚአብሔር ስታንዳርድ የወረደ ማንነት ካለን እኛ ምንድን ነው የሚገባን? ሞት ነው የሚገባን። Already በሞት ውስጥ የነበርን ሰዎች ነን። ስላልቻለን ወደ ጌታ የመጣነው። ስለዚህ በ confidence ጸድቄያለሁ ክርስቶስ ኢየሱስ በሰራው ስራ፣ እሱ በሰራው ስራ፣ እሱ ባደረገው ስራ። አይሆንም አይሳካም ያለው ኧረ ማነው? ሁኔታ ነው ነቅቻለሁ። ቃሉን በእውነት ቃል ሽራለሁ፣ ይሆንልኛል፣ ይሳካልኛል፣ ይህን አውቃለሁ። አይሆንም አይሳካም ያለው ኧረ ማነው? ጌታዬ ነው። ቃሉን በእውነት ቃል ሽራለሁ፣ ይሆንልኛል፣ ይሳካልኛል፣ ይህን አውቃለሁ። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ ወርዷል ከላይ። አቅሜን አውቃለሁ ተስፋ አለኝ የሆንኩትን ሆኖ ያደረገኝ ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ። ሃሌሉያ። የኔ ያደረገው ያኔ ድሮ የኔ ጉዳይ የኔ ኑሮ በኢየሱስ ክርስቶስ ስም ብቻ ነው። መዳን በሌላ የለም። መዳን በሌላ የለም። ይህንን ጌታ እቀበላለሁ፣ ጸልዩልኝ የሚል፣ ይህንን ጽድቅ መቀበል እፈልጋለሁ፣ ክርስቶስ እንደሞተልኝ ለእኔ ብሎ እንደተነሳ አምናለሁ የሚል መውጣት ይችላል። እንጸልያለን። በቃ ስማችሁ በሕይወት መዝገብ ይጻፋል። መዳን ይሆናል። መዳን ይሆናል። ይኸውላችሁ መጽሐፍ ቅዱስ ሲናገር አንድ የእርሻ ሰራተኛ በማለዳ ማልዶ ወጣ ይላል እና ተስማማ በ1 ዲናር እና ተስማማ። 1 ዲናር ይመስለኛል በጣም ጥሩ ዋጋ ነው የተስማማቸው። በቃ it's okay ስሩ አላቸው። Okay። ከዛ 9 o'clock ላይ deal ማድረግ አላስፈልገው፣ እናንተ መስራት ትፈልጋላችሁ ሂዱ አላቸው። አልተስማማም ከነሱ ጋር። ከዛ 12 ላይ መጣ፣ ሂዱ አላቸው። 3 ላይ መጣ፣ ሂዱ አላቸው። መጨረሻ 5 ላይ እናንተ ምን ታደርጋላችሁ እዚህ አካባቢ already late ነው፣ ምን ትሰራላችሁ ሲላቸው የሚቀጥረን አንተ በሉ እናንተም ሂዱ አላቸው። ከዛ በኋላ መጽሐፍ ቅዱስ ሲናገር መጨረሻ ከመጣው ጀምሮ ጥራልኝ አለና አንዳንድ ዲናር ከፈላቸው። ከዛ በኋላ 6 o'clock የመጣ wow 2 ዲናር ሊሆን ነው ማለት ነው ይላል። ሲመጣ 1 ዲናር። ከዛ ተናደዱ ይላል። ወንድም ሌላ መቶ ስለዳነ ምን አላ ተናደዱ ይላል። ከዛ በኋላ እኛ ቀን ሙሉ ስንለፋ ውለን እንዴት ከነሱ እኩል እንከፈላለን? እንዴ ወንድም ያለው የተስማማ ነው በ1 ዲናር። 1 ዲናር ሰጠው አልሰጠውም? አልሰጠኝም። በቃ እሱን ተቀበል ንካው። ለዛም ደግሞ እንደዚሁ መስጠት ወደድኩኝ አለ። Praise God። እና ይኸውላችሁ ዛሬ ግን late አይደለም። ዛሬ ጌታ ኢየሱስን ተቀበሉ። መዳን በሌላ በማንም የለም። ማንም አክስት አልሞተችልህ፣ አባት አልሞተልህ፣ ማንም የሞተልህ የለም። የሞተልህ የናዝሬቱ ኢየሱስ ነው። የሞተው ደግሞ ለክርስቲያን አይደለም፣ ለዓለም ሁሉ ነው። ለዓለም ሁሉ። ክርስትና ሃይማኖት አይደለም። ሃይማኖት ቀይሩ እያልን አይደለም። አትቀይሩ ባላችሁበት። ኦርቶዶክስ ላይ Bible አለ፣ ካቶሊክ ላይ Bible አለ። መምጣት እዚህ አይጠበቅባችሁም። ጌታን ግን መቀበል ይጠበቅ። ኢየሱስ ያድናል። እና እጆቻችሁ ግድ የለም አትፍሩ። ማንም ዛሬ ጸለይላችኋል። የእግዚአብሔር መንፈስ ውስጣችሁ ገባ።